የኢየሱስ እውነተኛ መልከ ስዕል። ይህ ስዕል የተሳለው በጢባሮስ ንጉሠ ነገሥት በከበረ ድንጋይ ላይ ኤማራልድ ካስቀረጸው ምስል ላይ ነው። ይህ ቅርጽ የቁስጥንጥንያ ቤተ መንግስት ሀብት ሆኖ ከቆየ በኋላ እንደ አውሮፓውያን ዘመን አቆጣጠር በ1953 ዓ.ም. በቱርኮች እጅ ወድቆ ስለነበረ ዳግማዊ ባዣዜድ የተባለው ሱልጣን በክርስቲያን ጦርነት ጊዜ ሮዴ ላይ ወንድሙ ተማርኮ ታስሮ ስለነበር እርሱን ለማስለቀቅ ለፓፓ ኢኖቼንሶ ስምንተኛው ይህንን ቅርጽና እንዲሁም የክርስቶስ ጎን የተወጋበት ቅዱስ ጦር ጋር አብሮ
ተዋህዶ ሃይማኖተና ኦርቶዶክስ የትየቸረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀመይስማ ተበና ተዋህዶ ሃይማኖተና ኦርቶ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የሰማዕታት የጻድቃን ደናግላን ወዳጆች፣ በወደደና ባከበረን በቀራንዮ አደባባይ በዕፀ መስቀል ተሰቅሎ ፍቅሩ በገለጸልን በክርስቶስ ፍጹም ሰላምታ እንደምንሰነበታችሁ፣ እንደምንቆያችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? አሜን። መጠበቁ ጠብቆ ሳይገባን እንዲገባን አድርጎ እስከዚህ ሰዓትና ደቂቃ ላደረሰን አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የተከበረ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ልጇ ባከበራት የክብር መጠን ክብርና ምስጋና ይድረሳት። አሜን። ጻድቃን ሰማዕታት፣ ደናግላን፣ መነኮሳት እንደየማዕረጋቸው ጌታ ባከበራቸው የክብር መጠን ክብርና ምስጋና ይድረሳቸው። አሜን። እንኳንም በዕለቱ ታስበው ለሚውሉ ወርኃዊና ዓመታዊ የቅዱሳን በዓላት በሰላም በጤና አደረሳችሁ። አሜን። እንኳንም አብሮ አደረሰን። ረድኤት በረከታቸው ምልጃ ጸሎታቸው ከሀገራችን ከኢትዮጵያ ከመላ ሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይኑር። አሜን። ውድና የተከበራችሁ ቤተሰቦቼ like፣ share፣ comment በማድረግ ለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም like፣ share፣ comment፣ subscribe ያላደረጋችሁኝ subscribe አድርጋችሁ የደወል ምልክቷ በመጫን ቤተሰብ እንድትሆኑ ግብዣዬ ነው። እንደ እግዚአብሔር በጎ ፈቃድ ካነበብኩት አምደ ሃይማኖት ምዕራፍ 15 ክፍል 19 የመጨረሻ ክፍል ዛሬ ይዤላችሁ ቀርቤያለሁ። እንድትከታተሉኝ በትህትና ጠይቃለሁ። ምዕራፍ 15 ክፍል 19 ስለ ሰው ነፍስ ሕይወት። የእግዚአብሔር የባህሪ ልጅ ሕያው ኢየሱስ ክርስቶስ ሆይ፣ ቅዱሳን መጻሕፍቶችህንም ስንመለከት አስተዋዮች እንሆን ዘንድም ዓይነ ልቦናችን ግለጽልን፣ ዓይነ ነፍሳችንንም አብራልን። አሜን። ይሁን ይደረግልን። በዚህ ጽሑፍ ውስጥ የነፍስን አለመሞት፣ አገነትን፣ የሲኦልንም መኖር እንመለከታለን። ነፍስ ትሞታለች፣ ገነትና ሲኦልም የሉም የሚሉ መሳቲዎች እንደ አሸን ፈልተዋልና ይህ ከደካማ አስተሳሰብ የመነጨ ትምህርታቸው ስናስተውለው ጥንተ ጠላት ዲያብሎስ በሕይወታቸው ላይ እንደነገሰና እንዳሻውም እንደሚነዳቸው እንረዳለን። ገናና ክቡር ሆኖ የተፈጠረውን ሰው ተስፋ ከሌላቸውና ለሰው ከተፈጠሩት ከእንስሳት ጋር አስተካክለው ሰው ከእንስሳም ምንም ብልጫ የለውም ማለታቸው ከክርስትና እምነትም ወጥተው በሙት ፍልስፍና መጓዛቸውንም ይመሰክርባቸዋል። መጽሐፍ ቅዱስንም በስም እንጂ በንባብና በትርጉም እንደማያውቁትም ያረጋግጣሉ። በእርግጥ ወልድ ፍጡር የሚሉ ተረፈ አርዮስ ስለሆኑ እጣ ፈንታቸውና ጽዋ ተርታቸው እንደ አባታቸው እንደ አርዮስም ስለሆነ የክብር ትንሣኤ ሳይሆን የአሳር ትንሣኤ እንደሚጠብቃቸው አውቀው ፈርሰን በስብሰን እንቀራለን ማለታቸው እርግጥ ክቡር ፍጡር ሆነው ተፈጥረው በአስተሳሰባቸው እንስሳትን ስለመሰሉ በአራት እግራቸውም ከሄዱ እንስሳት ጋርም አንድ ነን ማለታቸው የማይታበል ሀቅ ነው። አራዊት ናቸውና እውነቱንም ተናግረዋል። እኛ ግን ቅዱስ መጽሐፍ እንደሚመሰክረው በሥላሴ አርአያ የተፈጠርን የማትሞትም የማትፈርስ ሕያዊት ነፍስ ያለን ሰዎች ነን። ጳውሎስ እንዳለ እኛ የሕያው የእግዚአብሔር ቤተ መቅደስ ነን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16። እነሱ ግን አሁንም ጳውሎስ እንደተናገረው እግዚአብሔር እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት በአሳባቸው ከንቱ ሆኑ፣ የሚያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። ሮሜ ምዕራፍ 1 ቁጥር 21። ሰውን እንደ እንስሳ አድርጎ ከማመን የበለጠ ድንቁርና ከየት ይገኛል? እኛ ግን በወንጌል አናፍርምና ይህንም የክህደት ትምህርታቸውን በአማናዊና መጽሐፍ ቅዱስ ቃልም ትምህርታቸውን የሞት ትምህርት መሆኑን እንገልጻለን። በቅድሚያ ስለ ሰው ተፈጥሮ። ሰው በስድስተኛው ቀን ሰውን በመልካችን እንደ ምሳሌያችን እንፍጠር ዘፍጥረት ምዕራፍ 1 ቁጥር 26 በሚለው አምላካዊ ቃል መሰረት ከአራቱ ባህሪያትና ከደማዊትም ነፍስም የተፈጠረ ሲሆን ከአራቱ ባህሪያትና ከደማዊት ነፍስም በመፈጠሩ በማናቸውም ነገር ከእንስሳት ጋርም ተመሳሳይ ሲኖረው ነገር ግን ከእንስሳትም የሚበልጥበት እግዚአብሔር የሚመስልባትም እንደ መላእክትም ፍጹም የማትሞት የማትፈርስ የማትበሰብስ የምታስብና የምትናገር ዘወትር ሕያው ሆና የምትኖር ነባቢት ነፍስም አለችው። ዘፍጥረት ምዕራፍ 2 ቁጥር 7። እንግዲህ ሰው እንስሳትንም የሚመስልበትና መላእክትንም የሚመስልበት ሁለት ጠባያት አሉት። እነዚህም ደማዊት ነፍስ፣ ነባቢት ነፍስ ናቸው። እነዚህ ሁለቱ በፈቃድ የማይገናኙ የሚለያዩ ናቸው። የማይስማሙ የተለያዩ ስለሆኑ ከአራቱ ባህሪያት የፈጠረ ስጋን ለመማረክ እርስ በርሳቸው ይዋጋሉ። ሮሜ ምዕራፍ 7 ቁጥር 22። ደማዊት ነፍስም የምታይልበት ጊዜ ሰው እንስሳትንም መስሎ ይኖራል። ይህ ማለት ሕግ እንዳልተሰራላቸው እንደ እንስሳ ጊዜ ሳይወስኑ መብላት፣ መጠጣት፣ መተኛት፣ መነሳት በልዩ ልዩ አይነትም ስጋን ደስ የሚያሰኛትንም ስራ ብቻ ሲሰሩ መኖር ነው። መዝሙር ምዕራፍ 49 ቁጥር 12 እስከ 20። ነባቢት ነፍስ ስትታይ ሰው መላእክት መስሎ ይኖራል። ይህ ማለት በጾም፣ በጸሎት፣ በስግደት፣ በቁመት፣ በልዩ ልዩ የትሩፋት ስራ ተወስኖ ሰማያዊ ነገር እያሰቡ መኖር ነው። የሰው ሞትና የእንስሳት ሞት አንድ ነውን? አይደለም። እንስሳት ሕያዊት ነፍስ ስለሌላቸው አንድ ጊዜ ከሞቱ ከፈረሱ ከበሰበሱ በኋላ ትንሣኤ የላቸውም። እድል ፈንታቸውም ጽዋ ተርታቸውም ወደ አፈርነት ተለውጠው ለዘላለም መጥፋት ነው። መክብብ ምዕራፍ 3 ቁጥር 21 ይመልከቱ። የሰው ልጆች ነፍስ ግን ወደ ላይ ትወጣለች ይላል። ከዚህም የምንረዳው የሰው ሞት የስጋና የነፍስ መለያየት መሆኑ ነው። በዚህ ጊዜ ሰው ከአራቱ ባህሪያትና ከደማዊት ነፍስም በመፈጠሩ ከሌሎች ፍጥረታት የሚሻለው መሻል ስለሌለው የማይንቀሳቀስ ሬሳ ሆኖ ይወድቃል። ንቃህ መዋቲ የሚለው የትንሣኤ አዋጅ እስኪሰማ ድረስ ስጋው በመቃብር ፈርሶ በስብሶ አፈር ትቢያ ሆኖ ይኖራል። ነፍሱ ግን በባህሪዋ መፍረስ መበስበስ የለባትምና በደማዊት ነፍስ ኃይል ተሸንፋ እንስሳትን መስላ ኖራ እንደሆነ ከአጋንንት ጋርም በመከራ ቦታ ወይም በሲኦል በስቃይ ትኖራለች።
ደማዊት ነፍስን አሸንፋ መላእክትን መስላ ኖራ እንደሆነ በእረፍት ቦታ ከመላእክት ጋርም እየተደሰተች ትኖራለች። የሉቃስ ወንጌል ምዕራፍ 16 ቁጥር 22 እስከ 26። እንግዲህ ሰው እንደ እንስሳ በስጋው የሚሞት እንደ መላእክት በነፍሱ ሕያው ሆኖ የሚኖር ስለሆነ መጻሕፍተ ሰውንም በስጋ መደብ አቁመው ሲናገሩ ደመና ተበትኖ እንዲሄድ እንዲሁም ወደ ሙታን ስፍራ የሚወርድ አይወጣም፣ ወደ ቤትህ ደግሞ አይመለስም፣ ስፍራውንም አያውቅም። እንዲሁም ሰው ከተኛ በኋላ አይቆምም፣ ሰማይ እስኪያልፍ ድረስም ምጽአት እስኪሆንም በስጋ ከእንቅልፍ አይነቃም፣ አይሰማም። ልጆቹም ቢከብሩ ወይም ቢዋረዱ አያውቅም፣ አያስተውልም እያሉ ይናገራሉ። ኢዮብ ምዕራፍ 7 ቁጥር 9 እስከ 10 እና ኢዮብ ምዕራፍ 14 ቁጥር 12 እስከ 24 ይመልከቱ። እንግዲህ ከላይ በተጠቀሰው መሰረት ሰው በስጋው በመቃብር ውስጥ እስከ ዕለተ ምጽአት ድረስም እንደ እንስሳት ፈርሶ በስብሶ እንደሚቆይና ጌታ በክብር በሚመጣበት ቀን ግን የሰው ሁሉ ስጋ ከመቃብር እንደሚነሳ የሚገልጽ ነው እንጂ ሰው እንደ እንስሳ በስጋም በነፍስም ይሞታል ማለት አይደለም። ኢሳይያስ ስለ ሞቱ ሰዎች መነሳት እንዲህ ይላል፣ ሙታንም ሕያዋን ይሆናሉ ወይም ነፍስ ከስጋ ጋርም ትዋሃዳለች ማለት ነው። ሬሳዎች ይነሳሉ። በምድር የምትኖር ሆይ ጠልህ የብርሃን ጠል ነውና ምድርንም ሙታንንም ታወጣለችና ንቁ፣ ዘምሩ። ኢሳይያስ ምዕራፍ 26 ቁጥር 19። የሰው ስጋ እንደ እንስሳት ስጋ ፈርሶና በስብሶ እንደማይቀር ዳንኤል በምዕራፍ 12 ቁጥር 2 በምድርም ትቢያ ውስጥም ካንቀላፉት ብዙዎችም ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወትም እኩሌቶቹም ወደ እረፍት ወደ ዘላለምም ጉስቁልና ብሎ ይመሰክራል። እንግዲህ ከላይ በጠቀስናቸው ማስረጃዎች መሰረት የሰውና የእንስሳት እድል ፈንታ አንድ እንዳልሆነ ልብ በሉ። እንግዲያው መክብብ 3 ቁጥር 19 እንዴት ነው የምንረዳው? ሰለሞን በዚህ ቦታ ላይ የሰውን ከንቱነት እንስሳትም እንደሚሞቱት ሁሉ እርሱም በስጋ ሟች ፈራሽ መሆኑን ሊያስረዳን ፈልጎ ነው። ደግሞ መጽሐፍ ሰውንም በነፍስ መደብ አቁመው ሲናገሩ አብርሃምም ይስሐቅና ያዕቆብም ከሞቱ በኋላ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ይላል። ዘጸአት ምዕራፍ 3 ቁጥር 15 እና የሐዋርያት ሥራ ምዕራፍ 7 ቁጥር 32። እንዲህ ሲልም የሕያዋን አምላክ እንጂ የሙታን አምላክ አለመሆኑን ይገልጻል። ሁሉም በእርሱ ዘንድም ሕያዋን ናቸውና የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ብሎ ጌታ በወንጌል ተርጉሞታል። የሉቃስ ወንጌል ምዕራፍ 20 ቁጥር 38 እና የማቴዎስ ወንጌል ምዕራፍ 22 ቁጥር 32። ቅዱስ ጳውሎስም እኔ በሕይወተ ሥጋ ብኖርም ክርስቶስን ለማገልገል ነው፣ ብሞትም ሥጋዬ ይቆየኛልና በሕይወትም ቢሆን በሞቱም ቢሆን የክርስቶስ ክብሩ በእኔ ላይ አለ። እሳቸውን ከሚሻን ይቅርታ እሳቸውንም ከሚያሻን ከኒህ ከሁለቱ በአካለ ሥጋ በዚህ ዓለም ከመኖርና በአካለም ነፍስ ከክርስቶስ ጋር ከመኖር ለሰውነቴ የምመርጠው ቸገረኝ። መውደዱንስ ከዚህ ዓለም በሞት ተለይቼ ከክርስቶስ ጋር ልኖር እወዳለሁ፣ ይልቁንም በሞት መለየቱ ይሻላል ብሎ በነፍስም ሕያው መሆኑን አስረድቶናል። ፊልጵስዩስ ምዕራፍ 1 ቁጥር 22 እስከ 23። የነፍስን ሕይወት የሚያስረዱ ተጨማሪ ጥቅሶች። ነጥብ 1 መዝሙር 30 በቅንፍ 31 ቁጥር 5 በእጅህ ነፍሴን እሰጣለሁ። ይህ ጥቅስ የሚያስረዳን የነፍስን ሕያውነትና ሰው በሞተ ጊዜ ነፍሱ በእግዚአብሔር ወይም በሰይጣን እጅ እንደምትወድቅ ነው። ክፉ ከሰራን የሰይጣን እንሆናለን። ሃይማኖታችንን ጠብቀን ከተገኘን ነፍሳችን በእግዚአብሔር እጅ ትሆናለች፣ በአብርሃምም ጉያ እንሆናለን። ነጥብ 2 መክብብ 12 ቁጥር 7 ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ በሞታችን ጊዜ ነፍሳችንን ሕያው ስለሆነች ለፍርድም ወደ እግዚአብሔር እንደምትሄድ ይነግረናል። ነጥብ 3። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ስጋንም የሚገሉትም ነፍስን ግን መግደል የማይቻላቸው አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ። አንድ ሰው ሞተ የሚባለው በስጋ መሆኑን ነገር ግን ነፍስንም ለመግደል ማንንም ሰው እንደማይችል ይነግረናል። ምክንያቱም ሕያዊትም አድርጎ ነው የፈጠራትና፣ ስለዚህ የነፍስ ሞት በገሃነም መጣል ብቻ ነው። ነጥብ 4። የሉቃስ ወንጌል ምዕራፍ 23 ቁጥር 46 አባት ሆይ ነፍሴ በእጅህ አደራ እሰጣለሁ። ጌታ ከእመቤታችን የነሳው ስጋ ብቻ ሳይሆን ነፍስንም ስለሆነ ሞት ማለት ደግሞ የስጋና የነፍስ መለያየት መሆኑን ግልጽ ያደርግልናል። ነጥብ 5። የዮሐንስ ወንጌል ምዕራፍ 10 ቁጥር 18 ነፍሴ በፈቃዴ አኖራታለሁ እንጂ ከኔ ማንንም አይወስዳትም ማለቱ እኛ ነፍሳችንንም በፈቃዳችን ሳይሆን የምንሰጠው በግዴታ ነው። እሱ ግን በፍላጎቱ ነው። ነጥብ 6። የሐዋርያት ሥራ ምዕራፍ 7 ቁጥር 59 ጌታ ኢየሱስ ሆይ ነፍሴንም ተቀበል። ቅዱስ እስጢፋኖስ ለጌታ ነፍሱን አሳልፎ መስጠቱ ወደ አንተ ልመጣ ነው ተቀበለኝ ማለቱ አይደለምን? ታዲያ ነፍስ ሟች ፈራሽ በስባሽ ከሆነች እንዴት ነፍሱንም እንዲቀበለው ተጣራ? ነጥብ 7። አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 በስጋ ሞተ፣ በመንፈስ ወይም በመለኮት ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩትም ነፍሳት ሰበከላቸው። ጌታ ቀደም ብሎ የሞቱትንም በአካለ ነፍስ በ9 ሰዓትም ወደ ሲኦል ወርዶ በሲኦልም ላሉትም ነፍሳት ነጻነት ማወጁ የሚናገር አይደለምን? ታዲያ ሰው የምትሞት ፈራሽ በስባሽ ነፍስ ያለው ከሆነ ጌታ ወደ መቃብር ወርዶ ለፈረሰው ስጋ ነው ነጻነትን የሰበከውን? ወህኒ የተባለው የነፍሳት መኖሪያ ሲኦል ነው። ነጥብ 8። የዮሐንስ ራእይ ምዕራፍ 6 ቁጥር 9 አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁትም ምስክር የታረዱትንም የሰዎችን ነፍሳት ከመሠዊያው በታች አየሁ። በሕይወተ ሥጋ በነበረበት ጊዜ መስዋዕትንም ከፍለው በአጸደ ነፍስም በክብር ቦታ በሕያዊትም ነፍስ መኖራቸውንም መናገሩ መሆኑ አይካድም። ሰው በስጋ ቢሞትም በነፍስ ግን ሕያው መሆኑን ያስገነዝበናል። ለምን አትፈርድልንም የሚሉትስ ሞተው አፈር ትቢያ የሆኑት ነፍሳት መሆናቸው ይሆን? ነፍስ ሟች ፈራሽ በስባሽ ከሆነች መናገር አይቻላትም። እንግዲህ ሰው በነፍሱ ሕያው መሆኑን ሲነግረን ነው። ተቃዋሚዎች ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 4 በመጥቀስ ነፍስ ትሞታለች ይላሉ። ቃሉ ግን አበክረን ብንመለከተው ለእርሱ ለራሳቸው ሐሰታዊ ትምህርት መልስ የሚሆናቸው ነው። ኃጢአት የምትሰራ ነፍስ እርሷ ትሞታለች። ይህን ብቻ ብሎ አላቆመም። በመቀጠልም ፍርድንና ቅን ነገርም የምታደርግ የጻድቅ ነፍስ በሕይወት እንደምትኖርም ተናግሯል። ቁጥር 5 እስከ 9 ይመልከቱ። ኃጢአት የምትሰራ ነፍስ እርሷ ትሞታለች ሲል ትፈርሳለች፣ ትበሰብሳለች፣ ሕያዊትም አይደለችም ማለት ሳይሆን በሲኦል ወይም በገሃነም ስትሰቃይ መኖሯ መግለጹ ነው። የነፍስ ሞት ሲኦል ወይም ገሃነም መግባት ነው እንጂ እንደ ስጋ መቃብር መግባት፣ መፍረስ፣ መበስበስ አይደለም። ነፍስና ስጋ የተለያዩ መሆናቸው በሌላ የመጽሐፍ ቅዱስ ክፍልም በብዛት ተጠቅሷል። የሚከተሉት ማስረጃዎች እንመልከት። ኦሪት ዘፍጥረት ምዕራፍ 35 ቁጥር 16 እስከ 19 እርሷም ስትሞት ነፍሷ በምትወጣበት ጊዜ ስሙን ቤንኦን ብላ ጠራችው። ራሔል በምጥ መሞቷን ሙሴ ሲገልጽ ነፍሷ ስትወጣ ብሎ ነፍስ ከስጋ የተለየች ሞትንም የነፍስና የስጋ መለያየት መሆኑን አስረዳ። እንግዲህ ራሔል ራሷ ነፍስ የምትባል ከሆነ ነፍሷ ስትወጣ ብሎ እንዴት ሊናገር ቻለ? ወጥታስ ወዴት ሄደች? መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 19 እስከ 23። ኤልያስ ይመገብባትም የነበረችው መበለት ልጇ በሞተባት ጊዜ ኤልያስንም እንዲያስነሳላት ለመነችው። እሱም ልጇንም እንድትሰጠው ጠይቆ በአልጋው ላይም አጋድሞ ወደ እግዚአብሔር እንዲህ ሲል ጸለየ። አቤቱ አምላኬ ሆይ፣ ልጇን በመግደልህ ይህችን ትቀልበኝ የነበረችቱን ባልቴት እንዲሁ ደግሞ አስጨነቅሃትን ብሎ ጮኸ። በብላቴናውም ላይም 3 ጊዜ ተዘረጋባት። ወደ እግዚአብሔርም አቤቱ አምላኬ ሆይ፣ የዚህ ብላቴና ነፍስም ወደ እርሱ ትመልስ ዘንድም እለምንሃለሁ ብሎ ጮኸ። እግዚአብሔርም የኤልያስንም ቃል ሰማ፣ የብላቴናውም ነፍስ ወደ እርሱ ተመለሰ። ከዚህ የበለጠ ማስረጃ ከየት ይገኛል? ነፍስና ስጋ የተለያዩ ባይሆኑ ሞትም የስጋና የነፍስ መለያየት ካልሆነ ኤልያስ የልጁ ነፍስ መልስ ብሎ እግዚአብሔር እንዴት ሊጠይቅ ቻለ? ነፍሱ ብትሆን ኖሮ የሞተችውንም ነፍሱን አንሳት ነበር ሊል የሚገባው። የብላቴናው ነፍስ ወደ እርሱ ተመለሰች ማለት ተለይታው ወደ ነበረው ስጋ መጥታ መዋሃድንም የሚያረጋግጥ አይደለምን? መዝሙረ ዳዊት ምዕራፍ 103 በቅንፍ 104 ቁጥር 29 ፊትህንም ስትሰውር ይደነግጣሉ፣ ነፍሳቸውንም ታወጣለህ፣ ይሞታሉም፣ ወደ አፈርነታቸውም ይመለሳሉ። ሞት ማለት የነፍስ መውጣት ወይም ከስጋ መለየት መሆኑን ዳዊት ግልጽ አድርጎ አስፍሮታል። ነፍስ በምትወጣበት ጊዜ ስጋ በድን ይሆናል፣ ወደ አፈርነቱም ይመለሳል። እስከ ጊዜ ምጽአትም ድረስ ፈርሶ በስብሶ ይቆያል። በመጽሐፍ ቅዱስም አንዳንድ ጊዜ ሰው ለማለት ነፍስ በማለትም ይጠራል። ለዚህም ማስረጃ ብንፈልግ የሐዋርያት ሥራ ምዕራፍ 14 ቁጥር 7 ያዕቆብ 78 ነፍስም ሆኖ ወደ ግብጽ መውረዱ ይናገራል። እዚህ ላይ ስጋንም በነፍስ ስም ሲጠራ ነው እንጂ ስጋቸው በከነአን ቀርቶ ነፍሳቸው ተለይታ ግብጽ ወረደች ለማለት አይደለም። የጻድቃን ነፍስ ጊዜያዊ መኖሪያ ስለሆነችው ስለ ገነት መጽሐፍ ቅዱስ በሚገባ አንብበው ያልተረዱ ሰዎች ሰው ራሱ ነፍስ ስለሆነ በሞተ ጊዜ ነፍሱ ትሞታለች እና የሰው ሁሉ መኖሪያ ከሞተ በኋላ መቃብር ነው እንጂ ገነትና ሲኦል የሉም ይላሉ። ይህ ግን ፍጹም ሐሰት የሆነ ትምህርት ነው። ከላይ እንደተጠቀሰው ሕያዊት ነፍስም እንዳለች በተረዳ ነገር አውቀናል። እና የሕያዊትም ነፍስ መኖሪያ የት ነው? ነፍስ ሕያው ከሆነች ከሞት በኋላ መኖሪያ ይኖራታል። ሲኦልና ገነትም የኃጥአንና የጻድቃን ነፍስ መኖሪያ ናቸው። መጽሐፍ ቅዱስ ስለ ገነት መኖር እንዲህ ሲል ያስረዳል። ዘፍጥረት ምዕራፍ 2 ቁጥር 8 እስከ 15 የገነትን መዘጋጀት ይነግረናል። ኢሳይያስ ምዕራፍ 51 ቁጥር 3 ምድረ በዳውንም እንደ ኤደን እንደ እግዚአብሔር ገነት። እዚህ ላይ ገነት የምትባል እግዚአብሔር ለሰው ልጅ ያዘጋጃት መኖሯን መግለጹ ነው። ይቺ የምንኖርባት ምድርም አለመሆኗ ግልጽ ነው። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 35 ባድማ የነበረችው ይቺ ምድር እንደ ኤደንም ገነት ሆናለች ብሎ ይቺ ዝሙትን የምንዝርነት የበዛባት ምድር ሳትሆን ገነት የንጹሐንን መኖሪያ ደስ የምታሰኝ ቦታ መሆኗንም ይገልጽልናል። የገነትም መኖር የሚክዱ ክፍሎች ገነት ከጥፋት ውሃ በፊትም ነበረች፣ ኋላ ግን ምድር በውሃ በጠፋች ጊዜ እርሷም ጠፍታለች ይላሉ። ይህ ዓይን ያወጣ ውሸታቸው ከየት እንዳገኙት ባላውቅም በመጽሐፍ ቅዱስ ውስጥ ግን እንዳልፈረሰ እርግጠኛ ነኝ። እስቲ እነዚህ ወተቱንም አጥቁረው ማሩንም አምርረው ለተናገሩት መስሃቲዎች አንድ ጥያቄ ላቀርብላቸው። በጥፋት ውሃ ጊዜ ለመሆኑ ይቺ አሁን ያለንባት ምድርስ ጠፍታ ነበር ወይ? ምድር በንፍር ውሃ ጠፋች ሲባል ምድሪቱ ሳትሆን በውስጧ ያሉት ሰዎችና እንስሳት መሆናቸው ቢረዱ ኖሮ እንዲህ አይነት ቅሌት ውስጥ ባልገቡ ነበር። እንደነሱ አባባል ቢሆንማ ይቺ ምድር ጠፍታ ለሁለተኛ ጊዜ ነው የተፈጠረችው ማለት ነው። ምክንያቱም በኖህ ዘመንም መላ ዓለም ጠፋች ብለው ያምናሉና። ዓለም ሲባል በምድር ውስጥ የሚኖሩ ነዋሪዎች መሆናቸውን ማን በነገረን? እኛ ግን ይህን ከጥርስ ተርፎ ዓይን የሚያስቀውንም ቀልዳቸው በመጽሐፍ ቅዱሳዊ መልሳችንን አፈር ትቢያ እናለብሰዋለን። የሉቃስ ወንጌል ምዕራፍ 23 ቁጥር 43 ጌታ ኢየሱስም እውነት እልሃለሁ ከዛሬ ከኔ ጋር በገነት ትሆናለህ አለው። ቆርጦ ቀጥሎ ይህንን ቃልም ምን ይሉት ይሆን? ይቅርታ፣ ቆርጦ ቀጥሎች ይህንን ቃል ምን ይሉት ይሆን? ገነት በኖህ ዘመን የጠፋች ከሆነ ጌታ በገነት ዛሬ ከኔ ጋር ትኖራለህ ማለቱ ገነትን ደግሞ አበጅቶ ይሆን? ደግሞ ይቺ የምንኖርባት ምድር ገነት ተብላ ትጠራለች የሚሉ ከሆነ ምን ሊያተርፉለት ነው? ባለበት ቦታ ከኔ ጋርም ትኖራለህ የሚለው የሌለባትንም ከዚህ ከኖረባት ምድርም ለየት ያለች ፍጹም የተድላ ደስታ ቦታ ስለሆነች ዛሬ ከኔ ጋር በገነት ትኖራለህ አለው እንጂ ሲኦልንስ በመቃብር መስለዋታል። ገነትንስ በምን ይመስሏት ይሆን? ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 4 ወደ ገነት ተነጠቀ፣ ሰውንም ሊናገር የማይገባው ቃልም ሰማ። ወደ ገነትም ተነጠቀ ማለቱ ከዚህ ካለንበት ዓለም ለየት ወዳለች ቦታ ተወሰደ ማለት አይደለምን? ሰውስ ሊናገረው የማይገባ ቃል በዚህ ምድር ላይም ይኖር ይሆንን? በገነት ግን ብዙ የሚያስደንቁ ነገሮች አሉና እኛንም ሁሉ ማየቱ ነገረን። ራእይ ምዕራፍ 2 ቁጥር 7 ድል ለነሳው በእግዚአብሔር ገነት ካለው ከሕይወትም ዛፍም እንዲበላ እሰጠዋለሁ። ገነት ይቺ የምንኖርባት ምድር ከሆነች ከውስጧ የሚገኙ ፍራፍሬዎች ያለምንም መስዋዕትነት በገንዘባችን ገዝተን እንበላቸዋለን። መታገልና ድል መንሳትም አያስፈልግም። ደግሞም በዚህች በምንኖርባት ምድር ላይ ሕይወትንም የምትሰጥ የሕይወት ዛፍ የለችም። እንግዲህ ጻድቃን በዚህ ምድር ላይም ከዲያብሎስ ጋርም ተዋግተው ድል ሲነሱ በገነት ይኖራሉ። ስለ ሲኦል ጻድቃን ሲሞቱ ነፍሳቸው በገነት እንደምታርፍ በአንጻሩም ደግሞ የኃጥአን ነፍስ መኖሪያ ሲኦል ነው። እስከ ዕለተ ምጽአትም ነፍሳት በሁለቱም ስፍራ ይኖራሉ። ሲኦል ማለት ጉድጓድ ወይም መቃብር ማለት ነው። ጉድጓዷን ቦታ ሁሉ ሲኦል ይለዋል፣ በሲኦል ይመስለዋልና። መዝሙር ምዕራፍ 15 ቁጥር በቅንፍ 16 ቁጥር 9 እስከ 10 ስጋዬንም ደግሞ በተስፋ ታድራለች፣ ነፍሴን በሲኦል አትተዋትምና። ይህ አነጋገር የስጋና የነፍስን መኖሪያ የለያየ መሆኑን ያመለክተናልና። ልበ አምላክ ዳዊት ከክርስቶስ መወለድሽ ሺህ ዓመት ቀድሞ ብሎ የነበረው ሰው ነው። ከክርስቶስ ልደት በፊት የነበሩ ጽድቅ ስራ የሰሩትም ሆነ የኃጢአት ስራ የሰሩትም ነፍስ የተስፋውንም ቀንም እስኪፈጸም ወደ ሲኦልም ነበር የምትወርደው። ዳዊትም ጌታ በአካለ ነፍስ ወደ ሲኦልን ወርዶ ነፃነትን ሰብኮ ከሲኦል እንደሚያወጣውም በመንፈስ ቅዱስም ተቃኝቶ ሲናገር ነፍሴን በሲኦል አትተዋትምና ስጋዬም ደግሞ በተስፋ ታድራለች፣ በመጨረሻው ዘመን ነፍሴንም ተዋህዳ ስለምትነሳ ብሎ ስጋውንም ሞቶ ፈርሷልና በስብሶ እንደማይቀርም ጭምር ተናገረ። መዝሙረ ዳዊት ምዕራፍ 9 ቁጥር 17 ኃጢአተኞች ወደ ሲኦል ይወርዳሉ። ይህንንም አባባል ተቃዋሚዎች ወደ መቃብር ነው የሚወርዱት ካሉ ኃጢአተኞች ብቻ ሳይሆን ጻድቃንንም ጭምር ናቸው። ሙሴ ራሱ በመቃብር ተቀብሯል። እረ ሌሎቹንም ቅዱሳን ትተን የእውነት ንጉሥ መድኃኒታችን ኢየሱስ ክርስቶስ ራሱ 3 መዓልትና 3 ሌሊትም በከርሰ መቃብር አድሯል። እንግዲህ ሲኦል ማለት መቃብር ማለት ከሆነ ጌታንንም ኃጢአተኛ ነው ሊሉ ነውን? ምሳሌ 15 ቁጥር 24 በታች ካለው ከሲኦል መንገድም ያመልጥ ዘንድም የሕይወት መንገድም አስተዋዩንም ሰው ወደ ላይ ይወስደዋል። የሲኦል መንገድ የተባለው ኃጢአት ሲሆን የሕይወት መንገድ የተባለው የጽድቅ ስራ መሆኑ ግልጽ ነው። እንግዲህ ሰው ሁሉ በሚሰራው ኃጢአት ወደ ሲኦል በሚሰራውም የጽድቅ ስራ ወደ ገነት እንደሚገባ እንወቅ፣ እናስተውል። የሉቃስ ወንጌል ምዕራፍ 16 ቁጥር 22 እስከ 31። እዚህ ላይ የኃጢአተኞች ነፍስ በሲኦል በስቃይ እንደምትኖር ጌታ ራሱ በማይታበይ ቃሉ ገልጿልና ምሳሌ ነው ቢሉ በሌላ ነገር መስሎ አልተናገረም። በሌላ ነገርም እንኳን ጌታ ሰውንም አይመስልም። ደግሞም የሌላ ነገር እንደ ውሸታም ሰው ያለ አስመስሎ አወራ ማለት ፍጹም ኃጢአት ነው። እሱ የእውነት አባት መሆኑን በቅዱስ መጽሐፍ ተገልጿልና። ራእይ ምዕራፍ 20 ቁጥር 13 የሲኦል መሃር ይገልጽልናል። ማጠቃለያ፣ አንደኛ፣ ምቹ የአትክልት ቦታ ሁሉ ገነት እየተባለ ይጠራል። ይህ በገነት ምሳሌ መጥራት ነው እንጂ ከመንግስተ ሰማያት በታች ከምድር በላይ መካከል ያለች ገነት የምትባል የጻድቃን ነፍስ መኖሪያ የለችም ማለት አይደለም። አዳምና ሔዋን ሳይሳሳቱ ይኖሩባት የነበረ ገነት ከምድር በላይ ከሰማይ በታች እንደነበረ እናምናለን። ጌታ በክበበ ትስብእት በግርማ መንግስት በሚመጣበት በዕለተ ምጽአትም እናንተ የአባቴ ብሩካን ኑ ብሎ ጻድቃንን የሚጠራቸው ከገነት ሂዱ ብሎ ኃጥአንንም ወደ ገሃነም የሚያሰናብታቸው ከሲኦል ነው። ምክንያቱም ገነትና ሲኦል የነፍሳት ጊዜያዊ መቆያቸው ናቸው። ሁለተኛ፣ ሲኦል ማለት ጉድጓድ ወይም መቃብር ማለት ቢሆንም ነገር ግን የኃጥአን ነፍስ መኖሪያ የሆነው ሲኦል የለም ማለት አይደለም። ሲኦል የስቃይ ስፍራ ስለሆነ ማናቸውንም የስቃይ ስፍራዎች በተለምዶ ሲኦል እያልን እንጠራቸዋለን። ደስ የሚያሰኘን አትክልት ያለበት ቦታ ገነት ነው እንደምንል ሁሉ የስቃይና የመከራ ቦታ የሆነውን ደግሞ ሲኦል ነው እንላለን። ወስብሐት ለእግዚአብሔር። ለመጽሐፌ ረዳት የሆኑኝ መጽሐፍት፣ አንደኛ፣ መጽሐፍ ቅዱስ በአማርኛ በእንግሊዝኛ ቋንቋዎች። ሁለተኛ፣ አባ ጊዮርጊስ ወይም ሊቀ ጳጳስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ፣ አዲስ አበባ 1974 ዓ.ም። ሶስተኛ፣ አድማሱ ጀንበሬ ወይም መላከ ብርሃን ኮኩሃ ሃይማኖት፣ አዲስ አበባ 1949 ዓ.ም። አራተኛ፣ አባ ጎርጎርዮስ ወይም ሊቀ ጳጳስ የቤተ ክርስቲያን ታሪክ በዓለም መድረክ፣ አዲስ አበባ 1978 ዓ.ም። አምስተኛ፣ አያሌው ታምሩ ወይም አለቃ ወላዲተ አምላክ በኢትዮጵያ፣ አዲስ አበባ 1979 ዓ.ም። ስድስተኛ፣ አያሌው ታምሩ አለቃ አያሌው ታምሩ ወይም አለቃ የጽድቅ በር፣ አዲስ አበባ 1979 ዓ.ም። ሰባተኛ፣ መሐሪ ትርፌ ወይም ሊቀ ሊቃውንት የቅዱስ ጳውሎስ መጽሐፍ ንባብ ከነትርጓሜው፣ አዲስ አበባ 1948 ዓ.ም። ስምንተኛ፣ ወንጌል ቅዱስ ንባብና ትርጓሜ፣ ብርሃንና ሰላም ማተሚያ ቤት፣ አዲስ አበባ 1959 ዓ.ም። ዘጠነኛ፣ አስራት ገብረ ማርያም ትምህርተ መለኮት፣ አዲስ አበባ 1983 ዓ.ም። አስረኛ፣ ይቅርታ፣ ዮሐንስ ሳንድቬድ የቤተ ክርስቲያን ታሪክ በመካከለኛው ዘመን በአማርኛ፣ አዲስ አበባ 1974 ዓ.ም። ሚስጥረ ሥላሴ መንበረ ጸባዖት ቅድስት ሥላሴ ካቴድራል የድርሰት ክፍል፣ አዲስ አበባ 1960 ዓ.ም። 12 ሞገስ ዕቁበ ጊዮርጊስ ወይም ሊቀ መዘምራን መርሃ ጽድቅ ባህለ ሃይማኖትና አስመራ 1969 ዓመተ ምህረት። ኃይለ መስቀል ገብረ መድኅን ወይም ሊቀ ሊቃውንት ስርወ ሃይማኖት፣ አዲስ አበባ 1960 ዓመተ ምህረት። መዝሙረ ዳዊት 14ኛ መዝሙረ ዳዊት ንባብ ከነትርጓሜው፣ አዲስ አበባ 1973 ዓመተ ምህረት። ይህ ስዕል ላይ የተሳለው ጢባሮስ ንጉሠ ነገሥት በከበረ ድንጋይ ላይ ኤሜራልድ ካስቀረጸው ምስል ላይ ነው። ይህም ቅርጽ የቁስጥንጥንያ ቤተ መንግስት ሀብት ሆኖ ከቆየ በኋላ እንደ አውሮፓውያን ዘመን አቆጣጠር በ1953 ዓመተ ምህረት በቱርኮች እጅ ወድቆ ስለነበር ዳግማዊ ባዣዜድ የተባለው ሱልጣን በክርስቲያን ጦርነት ጊዜ ሮዲ ላይ ወንድሙ ተማርኮ ታስሮ ስለነበር እርሱንም ለማስለቀቅ ለፓፓ ኢኖቼንሶ ስምንተኛው ይህንንም ቅርጽና እንዲሁም የክርስቶስ ጎን የተወጋበት ቅዱስ ጦር ጋራ አብሮ የተሰጠ ነው። በኢኮኖግራፍ ለተነሳው ለዚህ እጅግ ጣዕም ላለው ስዕል በአይሁድ አገርም ተጠባባቂ ገዢ የነበረው ፒ ነጥብ ሴንንቱሎ ለዚሁ ለጢባሪዮስም ንጉሠ ነገሥት በጻፈው የታወቀ ታሪክ መልእክቱ የሰጠው ጽሑፋዊ አገላለጽ አይነተኛ ምስክር ነው። ይህ ቃል ከስዕሉ ግርጌ ተጽፎ የሚገኘው የጣሊያንኛው ትርጉም ነው። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለልዑል አምላካችን ልዑል እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነና የተከበረ ይሁን፣ አሜን። እናቱ እናታችን ቅድስት ድንግል ማርያም ልጇ ባከበራት የክብር መጠን ክብርና ምስጋና ይድረሳት፣ አሜን። ጻድቃን ሰማዕታት፣ ደናግላን መነኮሳት እንደየማዕረጋቸው ጌታ ባከበራቸው የክብር መጠን ክብርና ምስጋና ይድረሳቸው፣ አሜን። በእውነት ይህን የመሰለ መጽሐፍ ጽፎ ላበረከተልን ወንድማችን አባታችን ቃለ ሕይወት ያሰማልን፣ ረጅም እድሜና ጤና ይስጥልን። እስካሁን ከክፍል 1 ከመግቢያው ጀምራችሁ እስከ መጨረሻው ስትከታተሉኝ እንደነበራችሁ ውድና የተከበራችሁ የኦርቶዶክስ እምነት ተከታዮች እንዲሁም በመሀልም ይህን የምታዳምጡ ሁላችሁም እግዚአብሔር ያክብርልኝ፣ ክበሩልኝ። በሌላ በአዲስ እስከምመጣ ለዛሬ በዚህ አብቅተናል። ያው መጽሐፉ አምደ ሃይማኖት ከብርሃኑ ጎበና የታተመ መጽሐፍ ነው። የታተመውም ያው አሁን አይደለም የታተመው፣ 2000 ምናምን ላይ ነው። እኔ 2000 ስንት ላይ ነው የማውቀው። ኢትዮጵያም እያለሁ መጽሐፉ ነበረኝ። ሆኖም ግን ከኢትዮጵያ ስመጣ ይዤ አልመጣሁም ነበረ። ዱባይ ነበረ የገዛሁት ማለት ነው። በሄድንበት ቦታ ቢያንስ ማንበብ እምቢ ቢለን ራሱ እንደምንም ብለን ለማንበብ ቅዱስ መጽሐፍቶችን ከመግዛት ወደ ኋላ አንበል የሚል መልእክቴ ለማስተላለፍ እወዳለሁ። ሁላችሁም ከልብ አመሰግናለሁ።
ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን እግዚአብሔር አምላክ ያድልልን። ኦርቶዶክስ ተዋሕዶ እምነታችንንም ያጽናልን። አጽራሪተ ቤተ ክርስቲያንን ያስታግስልን። አሜን። እንደ እግዚአብሔር በጎ ፈቃድ አንድ መዝሙር እዘምራለሁ። ጌታ ተነስቷል፣ እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። አዳምን ለማዳን ቃል ኪዳን ገብቶለት ዘመኑ ጠብቆ ካሳ ሊከፍልለት ከሰማያት ወርዶ የተሰቀለውን ሞትን በሞት ሽሮ ይኸን አየነው። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ደቀ መዛሙርቱ እጅግ ተጨንቀው በጌታቸው መሞት በሐዘን ተውጠው በተዘጋ ደጃፍ ተሰብስበው ሳለ እጆቹን ዘርግቶ ሰላም ለእናንተ አለ። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ማርያም መግደላዊት እየገሰገሰች በሌሊት ተነስታ ወደ አምላኳ ሄደች። አይሁድ አንገላተው የሰቀሉት ጌታ ተነስታ
ተነስታ አግኝታው ተመላች በደስታ። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። እስካሁን ከኔ ጋር ሆናችሁ እየተከታተላችሁ ለነበራችሁ ሁላችሁም እግዚአብሔር ያክብርልን። Like፣ comment፣ share በማድረግ ለምታበረታቱኝ ሁላችሁም እግዚአብሔር ያክብርልን። ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነት፣ መተሳሰብን እግዚአብሔር አምላክ ያድልልን። እኛም በያለንበት በዓለም ዳርቻ ሁሉ እግዚአብሔር አምላክ እሱ በቸርነቱ ይጠብቀን። በሌላ በአዲስ ርዕስ እስከምንገናኝ የቀጠሮ ሰው ይበለን። ዛሬ የነበረው በዚህ ያጠናቀናል። መልካም ጊዜ ይሆንልን። የምወዳችሁና የማከብራችሁ ውድ ቤተሰቦቼ እግዚአብሔር ያክብርልኝ።
ተዋሕዶ ሃይማኖተና ኦርቶዶክስ የትኬኬረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀመይስማ ተበና። ተዋሕዶ ሃይማኖተና